ኢትዮ ቴሌኮም የደንበኞቹን ቁጥር 83 ሚሊዮን ለማድረስ ማቀዱን ገለጸ። ህገወጥ የተባሉ ሶስት የከረሜላ ምርቶች ከገበያ ላይ ታገዱ። በ2016 የ12ኛ ክፍል ማጠናቀቂያ ፈተና ከፍተኛ ውጤት ላስመዘገቡ ተማሪዎች ነጻ የትምህርት ዕድል ሊሰጥ ነው። አውስትራሊያ ታዳጊዎችን ከማህበራዊ ሚዲያ ለመግታት የዕድሜ ማረጋገጫ አሰራር ልትዘረጋ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ወደ ተመልካቾች እንዴት ቆያችሁን? የመስከረም 9 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ መሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። ኢትዮ ቴሌኮም የደንበኞቹን ቁጥር 83 ሚሊዮን ለማድረስ ማቀዱን ገለጸ። መንግስታዊው ኢትዮ ቴሌኮም ኩባንያ በተያዘው በጀት ዓመት የደንበኞቹን ቁጥር 83 ሚሊዮን ለማድረስ ማቀዱን በዛሬው ዕለት ገልጿል። ኩባንያው ይህን እቅዱን የገለጸው በዋና ስራ አስፈጻሚው ፍሬህይወት ታምሩ የበጀት ዓመቱን እቅድ በሚመለከት በሰጠው መግለጫ ነው። ወይዘሪት ፍሬህይወት ኩባንያው በተያዘው ዓመት 163.7 ቢሊዮን ብር ገቢ ለማግኘት ማቀዱን በዚሁ መግለጫ ወቅት ተናግረዋል። ኩባንያው በበጀት ዓመቱ የደንበኞቹን ቁጥር 83 ሚሊዮን ለማድረስ እንዲሁም የቴሌብር ደንበኞቹን 55 ሚሊዮን ለማድረስ ማቀዱንም ፍሬህይወት ገልጸዋል። በዚህ ዓመት 1000 ቀበሌዎች የቴሌኮም አገልግሎት እንዲያገኙ እንደሚደረግም ጠቅሰው ከ1200 በላይ አዳዲስ የሞባይል ጣቢያዎችን በዚህ ዓመት እንደሚገነቡ ጠቁመዋል። የዲጂታል ኢትዮጵያና የዲጂታል ኢኮኖሚ አስተማማኝና በዓለም አቀፍ ተወዳዳሪ እንዲሆንም እየተሰራ ነው ብለዋል። በዚሁ መግለጫ ላይ ኩባንያው ከ1200 በላይ የሞባይል ጣቢያዎች ሊገነባ መሆኑ የተገለጸ ሲሆን በተጨማሪም 4G ና advanced 4G አገልግሎት ተጠቃሚ ለማድረግ የታቀደ ሲሆን የቴሌኮም ተጠቃሚ ያልሆኑ የገጠር ቀበሌዎች ላይ ሰፊ ማስፋፊያ ለማድረግ ውጥን መያዙን ተጠቅሷል። ዋና ስራ አስፈጻሚዋ ተቋሙ በ2015 ዓመተ ልደት የ3 ዓመት መሪ ስትራቴጂክ አዘጋጅቶ ወደ ስራ መግባቱን አስታውሰው ይህ ስትራቴጂ ባለፉት 2 ዓመታት ከእቅድ በላይ ተፈጽሟል ብለዋል። በተያዘው በጀት ዓመት የሚጠናቀቀው መሪ ስትራቴጂክ እቅዱ ላይ በመወያየት እቅዱ ለቀጣይ በጀት ዓመትም መደላደልን የሚፈጥር እንዲሆን ታቅዶ እየተሰራ ነው ብለዋል። በ2017 በጀት ዓመት አጠቃላይ ገቢን 163.7 ቢሊዮን ብር ለማድረስ መታቀዱንም ገልጸዋል። የደንበኞቹን ቁጥር ከ78 ሚሊዮን ወደ 83 ሚሊዮን ከፍ ለማድረግ መታቀዱን ያስታወቁት ዋና ስራ አስፈጻሚዋ የቴሌብር ተጠቃሚዎችን ቁጥር 55 ሚሊዮን ለማድረስ እንደሚሰራ ጠቁመዋል። በ2016 የ12ኛ ክፍል ማጠናቀቂያ ፈተና ከፍተኛ ውጤት ላስመዘገቡ ተማሪዎች ነጻ የትምህርት ዕድል ሊሰጥ ነው። በ2016 የትምህርት ዘመን የ12ኛ ክፍል ማጠናቀቂያ ፈተና ወስደው ከፍተኛ ውጤት ላስመዘገቡ ተማሪዎች ነጻ የትምህርት ዕድል ሊሰጥ መሆኑን ያስታወቀው አንጋፋው አዲስ አበባ ዩኒቨርሲቲ ነው። አዲስ አበባ ዩኒቨርሲቲ ይህን ያስታወቀው ረቡዕ መስከረም 8 2017 ነው። ነጻ የትምህርት ዕድል የሚሰጣቸው 200 ተማሪዎች የሚለዩት በውድድር መሆኑ የተገለጸ ሲሆን የትምህርት ዕድሉ dormitory ና የካፌ አገልግሎትን ያካትታል ተብሏል። አሁን ለተማሪዎች ነጻ የትምህርት ዕድል እንደሚሰጥ ያስታወቀው ዩኒቨርሲቲው በኢትዮጵያ የመጀመሪያው ራስ ገዝ ዩኒቨርሲቲ እንዲሆን ውሳኔ ከተላለፈ በኋላ ተማሪዎችን በራሱ የቅበላ ስርዓት ተቀብሎ እንደሚያስተምር መግለጹ የሚታወቅ ነው። አዲስ ባወጣው መግለጫው እንዳሳወቀውም አዲስ አበባ ዩኒቨርሲቲ በቅርቡ ያዘጋጀውን የተማሪዎች መግቢያ ፈተና ይሰጣል። ከዚህ ቀደም በነበረው አሰራር ዩኒቨርሲቲው በየዓመቱ 7000 ገደማ አዳዲስ ተማሪዎችን እንደሚቀበል መረጃዎች ያመለክታሉ። በቀድሞ አሰራር መደበኛ የቅድመ ምረቃ ተማሪዎች የሚገቡት ልክ እንደ ሌሎቹ የመንግስት ዩኒቨርሲቲዎች ሁሉ የትምህርት ሚኒስቴር በሚያደርገው ምደባ ነበር። አዲስ አበባ ዩኒቨርሲቲ ዘንድሮ በሚተገብረው ራስ ገዝነት አስቀረዋለሁ ያለው ይህን የቀድሞ አሰራር ነው። ዩኒቨርሲቲው በተያዘው የትምህርት ዘመን የቅድመ ምረቃ ተማሪዎችን አወዳድሮ የሚያስገባው መንግስት በሚመድብለት በጀት ሲሆን ከዚህ ውጪ ደግሞ ክፍያ እየፈጸሙ በዩኒቨርሲቲው የሚማሩ ተማሪዎች ይኖራሉ ተብሏል። የአልማዝ ኢዮቤልዩን ለማክበር የተቃረበው አዲስ አበባ ዩኒቨርሲቲ ከሐምሌ 2015 ራስ ገዝ ዩኒቨርሲቲ መሆኑን ተከትሎ ልክ እንደ ተማሪዎችን የመቀበል አሰራር ሁሉ በስሩ ያሉ የትምህርት ክፍሎችን በአዲስ መልክ በማደራጀት ላይ እንደሚገኝ ታውቋል። የመልሶ ማደራጀት ስራውን በማከናወን ላይ የሚገኘው የተማሪዎች የትምህርት ክፍል ምርጫዎችን መሰረት በማድረግ ነው። በዚህም ከ18 ዓመት በፊት የተቋቋመውን የትግረኛ ቋንቋና ስነ ጽሁፍ ትምህርት ክፍልን በዘንድሮ የትምህርት ዘመን ሊዘጋ መሆኑ ተሰምቷል። በፍልስፍና ትምህርት ክፍል በመጀመሪያ ዲግሪ የሚሰጠው ትምህርትም ከዚህ ዓመት ጀምሮ እንዲቋረጥ ዩኒቨርሲቲ ውሳኔ ማስተላለፉም ታውቋል። አንጋፋው ዩኒቨርሲቲ ከእነዚህ ውሳኔ ላይ የደረሰው የትምህርት ክፍሎቹ ላለፉት 5 ተከታታይ ዓመታት አዲስ ተማሪዎችን ባለመቀበላቸው ነው።
ዩኒቨርሲቲው ያዘጋጀው የመልሶ ማደራጀትን የሚመለከት የዩኒቨርሲቲው ሰነድ የተወሰነ ማሻሻያ ተደርጎባቸው የሚቀጥሉ፣ የሚጣመሩ፣ ተዋህደው አዲስ የትምህርት ክፍል የሚመሰርቱ፣ የሚጠናከሩና የሚቋረጡ የትምህርት አይነቶችን ዘርዝሯል። ዩኒቨርሲቲው እንዲቋረጡ ውሳኔ ካስተላለፈባቸው የትምህርት አይነቶች መካከል የትግረኛ ቋንቋና ስነ ጽሁፍ ይገኝበታል። የአዲስ አበባ ዩኒቨርሲቲ ትምህርቱን ሲሰጥ የቆየው በትግርኛ ቋንቋ ስነ ጽሁፍና ፎክሎር ትምህርት ክፍል ስር ነበር። ሆኖም የትምህርት ክፍሉ ባለፉት ዓመታት ባጋጠመው የተማሪዎች እጥረት ምክንያት ከዘንድሮ የትምህርት ዘመን ጀምሮ እንዲዘጋ መወሰኑን የትምህርት ክፍል ኃላፊው አቶ ሀድጉ ተካ ለመገናኛ ብዙኃን ገልጸዋል። እንደ ትግርኛና ቋንቋ ስነ ጽሁፍ ሁሉ በተመሳሳይ ምክንያት እንዲቋረጥ በዩኒቨርሲቲ ውሳኔ የተላለፈበት ሌላው የትምህርት አይነት በመጀመሪያ ዲግሪ ደረጃ የሚሰጠው የፍልስፍና ትምህርት ነው። የፍልስፍና ትምህርት ክፍል ከ2011 ወዲህ በመጀመሪያ ዲግሪ መርሃ ግብር አዲስ ተማሪዎችን አለመቀበሉን የትምህርት ክፍሉ ኃላፊዎች ተናግረዋል። የፍልስፍና ትምህርት ክፍል በተማሪዎች እጥረት ምክንያት በመጀመሪያ ዲግሪ ደረጃ የሚሰጠውን ትምህርት እንዲያቋርጥ ቢገደድም በማታው ክፍለ ጊዜ ግን 9 ተማሪዎችን በማስተማር ላይ ይገኛል። የትምህርት ክፍሉ እነዚህን የመጀመሪያ ዲግሪ ተማሪዎች የሚያስመርቀው በዚህ ዓመት ነው። በትግራይ ክልል የተከሰተውን የወባ በሽታ ለመግታት ህብረተሰቡ ራሱን መከላከል እንደሚጠበቅበት የክልሉ ጤና ቢሮ አሳሰበ። የትግራይ ክልል ጤና ቢሮ በክልሉ የተከሰተውን የወባ በሽታ ለመግታት ህብረተሰቡ ውሃ ያቆሩ ቦታዎችን በማፋሰስና አጎበር በመጠቀም ራሱን ከበሽታው መከላከል ይጠበቅበታል ሲል አሳስቧል። በቢሮው የበሽታ መቆጣጠርና መከላከል ቡድን መሪ አቶ አርጋይ ገብረ መድህን ለመገናኛ ብዙኃን እንደገለጹት 70% የክልሉ ማህበረሰብ የወባ በሽታ ተጽዕኖ ውስጥ ይገኛል። ይህን ችግር ለመቅረፍ በየአካባቢው የሚገኝ ውሃ ያቆረ ቦታ የትንኝ መራቢያ እንዳይሆን እያጸዳ ራሱን ከበሽታው መከላከል አለበት። በተጨማሪም ህብረተሰቡ የወባ በሽታ ምልክት ሲታይበት በፍጥነት ወደ ጤና ተቋም በመሄድ ሕክምና ማግኘት ይኖርበታል ብለዋል። አስተባባሪው እንዳሉት የወባ በሽታ በሁሉም የክልሉ ወረዳዎች እየተስፋፋ ይገኛል። በተለይ በ10 ወረዳዎች ተንቤን፣ ቀይህ ተክሊ፣ ደቡብ ራያ ጨርጨር፣ ሰሜን ምዕራብ አሰገድ፣ አዲያቦ፣ አዴት እና ሌሎች አካባቢዎች እየተስፋፋ ይገኛል። በጦርነቱ ምክንያት በክልሉ የሚገኙ የተጎዱት የጤና ተቋማት በሚፈለገው ደረጃ ማስተካከል ባለመቻሉ፣ በቂ መድኃኒት ባለመኖሩና በባለሙያ እጥረት በሽታው ከባድ ደረጃ ላይ እንዲደርስ አድርጎታል ብለዋል። በተጨማሪም የመከላከያ አጎበርና የሚረጭ የወባ መከላከያ ኬሚካል አለመኖሩን ጠቅሰዋል። ህብረተሰቡ በሽታውን መከላከል እንዲችል ቀደም ሲል አጎበር የነበራቸው በአግባቡ እንዲጠቀሙ አሳስበዋል። ከቤት ውጪ ሲያመሹ የወባ ትንኝ ልትነድፋቸው ስለምትችል በጊዜ እንዲገቡና በተለይ እናቶችና ህጻናት በተገኘው ጨርቅ ሙሉ ሰውነታቸውን ተሸፍነው እንዲተኙ መክረዋል። በተመሳሳይ በአካባቢው የሚገኝ ውሃ ያቆረ ቦታ የትንኝ መራቢያ እንዳይሆን እያጸዳ ራሱን ከበሽታው እንዲከላከል አሳስበዋል። በአሁኑ ጊዜ በተለያዩ የክልሉ አካባቢዎች የተከሰተውን የወባ በሽታ ዘለቄታዊ መፍትሄ እንዲኖረው በመንግስትና በግብረሰናይ ድርጅቶች ልዩ ትኩረት ያስፈልገዋል ያሉት አስተባባሪው፣ በሽታውን ለመግታት የሚያስፈልጉ ግብዓቶች፣ አጎበር፣ የሚረጭ ኬሚካል እንዲሁም በቂ ባለሙያና የጤና ተቋም ለማሟላት እገዛ እንዲደረግ ጥሪ አቅርበዋል። ህገወጥ የተባሉ ሶስት የከረሜላ ምርቶች ከገበያ ታገዱ። የኢትዮጵያ ምግብና መድኃኒት ባለስልጣን ሶስት አይነት የከረሜላ ምርቶችን ህብረተሰቡ እንዳይጠቀማቸው አሳስቧል። ባለስልጣኑ ምርቶቹን ያገደው ከህብረተሰቡ በደረሰው ጥቆማ መሰረት ባደረገው ማጣራት መሆኑን አስታውቋል። እንደ ባለስልጣኑ ከሆነ ምርቶቹ ብሔራዊ አስገዳጅ ገላጭ ጽሑፍ ደረጃ CES 73/2013 ሳያሟሉ ገበያ ላይ ተገኝተዋል። እነዚህን የከረሜላ ምርቶች ማን እንዳመረታቸው፣ የት እንደተመረቱና የምርት ባች ቁጥር የሌላቸው በመሆኑ የሀገሪቱን አስገዳጅ ገላጭ ጽሑፍ ደረጃ ስለማያሟሉ ህብረተሰቡ እንዳይጠቀማቸው ባለስልጣኑ አሳስቧል። ህብረተሰቡ እንዳይጠቀማቸው የተባሉት የከረሜላ ምርቶች ሃኒ ስዊት፣ ላቭሊ ካንዲ እንዲሁም ጎግል የሚል ስያሜ ያላቸው ናቸው። ባለስልጣኑ ባወጣው መረጃ ሃኒ ስዊት የሚል ስያሜ የያዘው ከረሜላ የአምራቹ ስም ማን እንደሆነ የማይታወቅ፣ የአምራቹ አድራሻ ያልተገለጸበት፣ የት ሀገር እንደተመረተ የማይታወቅ እንዲሁም የምርቱ ባች ቁጥርም አልሰፈረበትም። በተመሳሳይ ሌላኛው ምርት ላቭሊ ካንዲ የአምራቹ ማንነት የማይታወቅ፣ አድራሻ የሌለው፣ የአምራቹ ሀገር የማይታወቅ እንዲሁም የምርቱ ባችም ያልተጠቀሰበት መሆኑ እንደ ክፍተት ተጠቅሷል። ሶስተኛው ምርት ጉግልም እንዲሁ እንደ ቀዳሚዎቹ ሁለት ከረሜላዎች የአምራች ማንነት የማይታወቅ፣ አድራሻው ያልተገለጸ፣ የምርቱ ሀገር የሌለው እንዲሁም የምርት ባች ያልተጠቀሰበት መሆኑ ተዘርዝሯል። ጥቆማ በመስጠት ተሳትፎውን ያደረጉ የህብረተሰብ ክፍሎችን ያመሰገነው የባለስልጣን መስሪያ ቤቱ መሰል ጤና የሚጎዱ ህገወጥ ምርቶች ሲያጋጥሙ በነጻ የስልክ መስመር 8482 ወይም በየአካባቢው ላሉ የጤና ግብዓት ተቆጣጣሪ ተቋማትና ለፖሊስ አካላት ጥቆማ በመስጠት ትብብራቸውን አጠናክረው እንዲቀጥሉ ጥሪ አስተላልፈዋል። አውስትራሊያ ታዳጊዎችን ከማህበራዊ ሚዲያ ለመግታት የእድሜ ማረጋገጫ አሰራር ልትዘረጋ ነው። አውስትራሊያ ታዳጊዎችን ከማህበራዊ ሚዲያ ለመግታት የእድሜ ማረጋገጫ አሰራር ልትዘረጋ መሆኑን የሀገሪቱ ጠቅላይ ሚኒስትር ይፋ አድርገዋል። በጉዳዩ ላይ የተናገሩት የሀገሪቱ ጠቅላይ ሚኒስትር አንቶኒ አልባኒዝ የማህበራዊ ሚዲያ ተጠቃሚዎችን እድሜ ማረጋገጫ አሰራር በሚቀጥሉት ወራት ተግባራዊ እንደሚደረግ ጠቁመዋል። ማህበራዊ ሚዲያ ከፍተኛ ጉዳት እያስከተለ መሆኑን የገለጹት አንቶኒ አልባኒዝ የሚዲያ አማራጮች ህጻናትን ከእውነተኛ ዓለም እንዲሁም ከእውነተኛ ጓደኞቻቸው እያቆራረጠ እንደሚገኝ በመጥቀስ የአሰራር ለውጡ ያስፈለገበትን ምክንያት አስረድተዋል። አልባኒዝ በማህበራዊ ሚዲያ ምክንያት ወላጆች ጭንቀት ውስጥ መግባታቸውን አያይዘው ተናግረዋል። አሁን ታዳጊዎችን ከማህበራዊ ሚዲያ ለማቀብ የእድሜ ማረጋገጫ አሰራር ልትዘረጋ መሆኑን ያስታወቀችው አውስትራሊያ ከባለፈው ዓመት ጥቅምት ወር ወዲህ ተማሪዎች በትምህርት ቤቶች ስማርት ስልኮችን እንዳይጠቀሙ እገዳ ጥላለች። የማህበራዊ ሚዲያ እቀባውን ተከትሎ በሀገሪቱ የተለያዩ አስተያየቶች እየተስተናገዱ እንደሚገኝ የሀገሪቱ መገናኛ ብዙኃን ዘገባ ያመለክታል። የህዝብን አስተያየት የሚሰበስበው ዩጎቭ ይፋ ባደረገው የጥናት ውጤት መሰረት 61% አውስትራሊያውያን ከ17 ዓመት በታች የሚገኙ ታዳጊዎች የማህበራዊ ሚዲያ እንዳይጠቀሙ እገዳ እንዲጣልባቸው ፍላጎት አላቸው። ሆኖም አንዳንድ በጉዳዩ ላይ ጥናት የሚሰሩ ተመራማሪዎች ታዳጊዎችን ከማህበራዊ ሚዲያ ሙሉ ለሙሉ ማገድ አዋጭ ላይሆን ይችላል የሚል መከራከሪያ እንደሚያቀርቡ የአልጀዚራ ዘገባ ያመለክታል። ተመራማሪዎቹ በመከራከሪያቸው ሁሉንም የማህበራዊ ሚዲያዎች ማገድ ታዳጊዎች ጠቃሚ የሚባሉትን ጭምር ለመጠቀም እንዳይችሉ ያደርጋል ብለዋል። በተጨማሪም የማህበራዊ ሚዲያዎቹ እገዳ ታዳጊዎች በሚስጥር ሌሎች የግንኙነት አማራጮችን እንዲጠቀሙ ሊያደርግ እንደሚችልም ስጋታቸውን አጋርተዋል። ይህ ደግሞ ለታዳጊዎች ጎጂ የሚባሉትንም ጭምር እንዲያዩ ሊያደርግ ይችላል የሚል ሀሳብ ሰንዝረዋል። የታዳጊዎች ማህበራዊ ሚዲያ አጠቃቀም እያከራከረ በሚገኝባት አውስትራሊያ በግንቦት ወር Digital ID የተሰኘ የአጠቃቀም አዋጅ ይፋ ተደርጓል። ይኸው የዲጂታል አዋጅ የዜጎችን ማንነት በኦንላይን ለመለየት ያስችላል። በአሁኑ ወቅት በዓለም ደረጃ ማህበራዊ ሚዲያ የሚጠቀሙ ታዳጊዎች ቁጥር በከፍተኛ ቁጥር መጨመሩን የተለያዩ ጥናቶች ያመለክታሉ። ፒው ሪሰርች የተሰኘ የጥናት ተቋም ባወጣው ጥናት መሰረት ባለፉት ዓመታት በተለይ ቲክቶክ የተሰኘ የማህበራዊ ሚዲያ መድረክ ታዳጊዎችን ይበልጥ የሚስብ ሆኖ ተገኝቷል። የጥናት ተቋሙ ባወጣው አሃዝ መሰረት ከአሜሪካውያን ታዳጊዎች ውስጥ 54% በፍጹም ከማህበራዊ ሚዲያ ራሳችንን መነጠል አንችልም ብለው የሚያምኑ ናቸው። በአሜሪካ 97% ታዳጊዎች በየቀኑ ኢንተርኔት እንደሚጠቀሙ ጥናቱ ያመለክታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።